ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እነሆ። በዛሬው ዕለት የአማራ ፋኖ በጎጃም ድል ተቀዳጅቷል። አንደኛ ክፍለ ጦር አዳማ ተራራ ላይ መብረቃዊ ጥቃት ፈጽሞ አድረዋል። የሻለቃ እንሙት ያዛቸው ብርጌድ ኤልማና ዴንሳ ወረዳ አዳማ ተራራ ላይ በተወርዋሪ ኃይሉ አማካኝነት እሁድ ሌሊት 6 ሰዓት ወደ ጠላት ምሽግ ሰርጎ በመግባት መብረቃዊ ጥቃት ፈጽመዋል። በጥቃቱ የተደናበረው ጠላት እርስ በርሱ በመተኳኮስ ሙትና ቁስለኛም ሆኗል። ሳሙኤል አወቀ ዘጠነኛ ክፍለ ጦር በበኩሉ ሻለቃ መሪውን ጨምሮ ብዛት ያለው የአረመኔውን ኃይል ደምስሷል። ከዚህ ቀደም ታህሳስ 25 2017 ዓ.ም ከፍተኛ ትንቅንቅ በማድረግ ጠላትን በሶስት አቅጣጫ ከቦ ምሽጎችን የተቆጣጠረና አረመኔው ላይ ከፍተኛ የሰው ኃይልና ቁሳዊ ኪሳራ ያደረሰበት መሆኑም ይታወቃል። አረመኔው አለኝ የሚለውን የሚተማመንበትን የተፈጥሮ ምሽግ ያለው ወደ የትኛውም አቅጣጫ በመንቀሳቀስ አጠቃበታለሁ ብሎ የሚያስብበትንና ከፍተኛ የወታደር ክምችት ያለበት ቦታ ለበርካታ ጊዜ ኃይሉን ያጣበትና የተቀጠቀጠበት ቢሆንም ካለው ወታደራዊና ስትራቴጂ አቀማመጥ የተሻለና መልቀቅ የማይፈልገው ቢሆንም ዛሬ በሌሊት ተርብ የሆኑት የአባይ ሸለቆ ብርጌድ ዘመቻና ሻለቃ 3 አንድ ሻምበል በመሆን ከሌሊቱ 8 ሰዓት ጀምሮ የጠላት ምሽግ ከበው ያደሩና ንጋት ላይ ከ11 ሰዓት ተኩል እስከ 2 ሰዓት ድረስ ከፍተኛ የሆነ ትንቅንቅ የተደረገበት ከ10 ጊዜ በላይ ሞርተሮችን የወረወረና ከጎንቻ ወረዳ ተጨማሪ ኃይል ቢያመጣም ሁሌም ለጠላት የማይበገሩት የህዝብ ልጆች ጠላትን አጽድተው አርፍደዋል። በጠላት ላይ የደረሰ ኪሳራ 23 የአረመኔው ሰራዊት የተደመሰሰ ሲሆን ተጨማሪ ጠላት 8 ቁስለኛ ሲሆን ሁለቱ ኮማ ውስጥ የገቡ ናቸው። ሁለት የተማረከ ክላሽና እንዲሁም ደግሞ አንድ ሻምበል መሪና ያልታወቁ አመራሮች ወደ ላይኛው ተሸኝተዋል ሲል የአማራ ፋኖ በጎጃም አስታውቋል። በተያያዘም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድ ድል ቀንቶታል። በሰኔ 27 በነበረው ጥቃት የተናደደው የአገዛዙ ስርዓት ከወገዳር ከተማ መሽጎ የነበረው ከሌሊቱ 5 ሰዓት ጀምሮ ከወገዳር ተነስቶ ወደ ጎመር ቀበሌ በቅጥረኛው ጎሹ ደሳለው በረሃውን አቋርጦ የወንበርማ ብርጌድ ሻለቃ ሁለት ቆምጠው ሻለቃ ላይ ትንኮሳ ቢሞክርም በክንደ ፈርጣማዎቹ ጥንካሬ አልተሳካም። አንደኛ በባናይ ግንባር ተምዘግዛጊዋ ቆምጠው ሻለቃ አባላት የአብይ አህመድ ወንበር አስጠባቂ ኃይል በባንዳው ጎሹ መሪነት ሲንከለከል ባናይ መቃብር ላይ የደፈጣ ውስጥ በማስገባት ከሌሊቱ 12 ሰዓት ከጨበታ እስከ ቡድን መሳሪያ ተፋልመውታል። ክንደ ብርቶቹ ባደረጉት አንገት ለአንገት ትንቅንቅ አራት የአገዛዙ ሎሌዎች እስከ መጨረሻው ሲሸኙ ሁለት ሎሌዎች ቁስለኛ ሆነዋል ሲሉም የዓይን እማኞች ገልጸዋል። አስገራሚው የመጀመሪያው የወንበርማ ብርጌድ ጀብድ ፈንጂ በማጥመድ ያገዛዙ ዲሽቃ ከጥቅም ውጭ መሆኑን ተኳሹም ሙቷል፣ የዲሽቃ ምድብተኞች ሙትና ቁስለኛ ሆነዋልም ሲሉ መረጃ ምንጮች ጠቅሰዋል። ሁለተኛ አድክም ተራራ ግንባር ላይ ንስሮቹ ቆምጠው ሻለቃ አባላት ባናይ መቃብር ከመቱት በኋላ ሁለት ሻምበል በድጋሜ ለረጅም ሰዓት በማጥፈት ከጠዋቱ 2 ሰዓት እስከ 8 ሰዓት እየጠበቁ ግንባር ግንባሩን ሲሉ ውለዋል። በዚህ ግንባር ሶስት አገልጋዮች ወደ ላይኛው ሲሸኙ አምስት ሎሌዎችም ቆስለዋል። ሶስተኛው ደግሞ አሮጌው ቤተክርስቲያን ግንባር ሲሆን የስርዓቱ ወንበር አስጠባቂ የቆምጦዎችን ሻለቃ ክንድ መቋቋም ሲያቅተው መንገድ ሲቀያየርና እንደተለከፈ ውሻ ሲዋከብ ምጠው ፈርጦች አድፍጠው አንድ አመራር ቅንድቡን ብለውታል። አራተኛ ጎመር ግንባር በሌላ አቅጣጫ የአገዛዙ ኃይል የኋላ ደጀን ያስቀመጠውን ኃይል የወንበርማ ብርጌድ ሻለቃ አንድ ንስር ሻለቃ ተምዘግዝጋ ሰርጋ በመግባት ሁለት የጠላት አገልጋዮችን እስከ መጨረሻው ሲሸኙ ለአንድ ሰዓት ጎመርን ተቆጣጥረናል ሲሉ የንስር ሻለቃ ዋና አዛዥ ተመስገን ዘገየ ገልጸዋል። በአጠቃላይ በአውደ ውጊያው ውሎ 10 የአገዛዙ ሎሌዎች እስከ መጨረሻው ሲሸኙ ከ8 በላይ ቁስለኛውን ተሸክሞ ወደ መጣበት ተመልሷል። የቆምጦችን ምት መቋቋም ሲያቅተው በኮሊ ቀበሌ ልጎ ጎጣ ድሬ የሚኖሩ ንጹሐን ግለሰብን ሀብትና ንብረት አቃጥሏል፣ ዘረፋም ፈጽሟል። ኮሊ ቀበሌ ንጹሐን አርሶ አደሮች አንደኛ አንሙታለነ የሰብል ሚዛን ግራም፣ ዘንግ፣ ጀሮ፣ ጥሬ ገንዘብ እና አንድ ኩንታል ቦለቄ ተዘርፏል። ሁለተኛ ሙሉ ሰው ጎዶ 48 ሊትር አረቂ መለኪያ፣ ልብስ፣ ጫማ 5000 ብር እንዲሁም አጉማሳለነ የግል ክሊኒክ ሙሉ የሕክምና እቃዎችን መድኃኒት ወደ ገንዘብ ሲቀየር 120 ሺህ ብር ንብረት ዘረፋና ቃጠሎ ተካሂዶበታል። አለነ ልመንህ እንጀራ በልተው ሽሮ ደፍተው 2000 ብር 9 ሊትር የአረም መድኃኒት ዘርፈውታል። አረም መድኃኒት በዘይት ቀላቅለው በቤት ተጸራርተው የጠላ ትፍትፍ ከጠጡ በኋላ አፈር ጨምሮበታል። እንዲሁም ልመንህ ዋሴ የሸቀጥ ሱቅ ተዘርፏል። ታምሩ ንጉሴ ሁለት ጠገራ ብር፣ የጣት ቀለበትና የጆሮ ቀለበት እንዲሁም ይሁን የአድማሱ የጆሮ ጌጥ ወርቅ 1000 ብር፣ አልባሳት፣ ትዕግስት አቡ ሙሉ ሻንጣ ልብስ፣ የአረም መድኃኒት ወስደዋል። ታከለ ወዳጄ 5000 ብር እንዲሁም ደግሞ በጠላው ጥንስስ መርዝ ጨምሮበት ሂደዋል። እንዲሁ ጎመር ቀበሌ ላይ ወጣት ደግሰው ሽመልስ ከሱቅ አውጥተው የስርዓቱ ሎሌዎች በግፍ ግድያ ፈጽሞበታል። እንዲሁም ብዛት ያለው ወጣቶችን በማገት ይዘው ሂደዋል። በአጠቃላይ በደረሰበት ከባድ ጥቃት ተናዶ ይህን አስነዋሪ ድርጊት ፈጽሟል። የብርጌዱ ዋና አዛዥ 50 አለቃ ዘላለም ደሴና ወታደራዊ አዛዥ 50 አለቃ አብራራው እንደገለጹት የስርዓቱ ሎሌዎች በመጡበት እግራቸው ሽንፈት አስተናግደው ከመሄድ ውጪ የእኛን ኃይል አንድ መመከት እንዳልቻለ ተናግረዋል። ይሄ የሚያሳየው እያፈሰ ከየቦታው የሚያመጣው ሰራዊት ወታደራዊ ብቃት እንደሌለው ያሳያልም ብለዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ድል በድል ሆኗል። መንግስት ነኝ ባዩ የብልጽግና መከላከያ ተብዬው አድማ ብተና ሚሊሻና ፖሊሱ በፈለገው መንገድ ቢያሰልፍም ጉና ክፍለ ጦሩን መግጠም ከተራራ ጋር መጋጨት ሆኖበታል። ከሰሞኑ ድል የራቀው ብልጽግና በዛሬው ዕለትም ይህ ገዳይ ቡድን ዝርክርክ ወጥቶ ውሏል። እስቴም ወረዳ ምክሬ ሀና ቀበሌ ላይ የፖሊስ መሬት ለማሳረስ የአካባቢውን ገበሬ በማስገደድ በሚያሳርሱበት ሰዓት እስቴ ዴንሳ ብርጌድ ከሀገረ ቢዘን ብርጌድ ጋር በመናበብ ባደረጉት የደፈጣ ጥቃት የብልጽግና ወንበር ጠባቂ ሙትና ቁስለኛ አድርገው አንገቱን አስደፍተው መልሰውታል። ሞት የማይሰለቸው የብልጽግና ወንበር ጠባቂ ሙትና ቁስለኛውን ሲለቅም ውሏል። የይስሙላው ጥምር ኃይል በየቀኑ እንደ ቅጠል መርገፉም ቀጥሏል። ከአቅም በታች መሆኑን የተረዳው ብልጽግና መሸነፉን በይፋ ላለማመን ንጹሐንን በአሰቃቂ ሁኔታ መግደልና ለማሸማቀቅ እየሞከረ መሆኑን ህዝብ ያውቃል ይረዳልም። የስልጣኑን ለማቆየት ሲንተፋተፍ በግድ የደግፉ ሰልፍ መጥራቱም የምናስታውሰው ሀቅ ነው ሲልም መምህር አሃዱ በየነ የጉና ክፍለ ጦር ህዝብ ግንኙነት ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።